ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለዕለቱ የያዝናቸውን ኤምቲቪ ዜናዎች እነሆ ጀምረዋል። በቅድሚያም የዕለቱን አበይት ዜናዎችን አስደምጣችኋለሁ። የደቡብ አፍሪካው ድርድር በከፍተኛ ጸጥታና ደህንነት ውስጥ ሆኖ ተጀምሯል። የተለያዩ ታዛቢዎችም ወደ ቦታው ገብተዋል። ዘገባ ይዘንበታል፣ ወደኋላ እናስደምጣችኋለን። አትሌት ኃይሌ ገብረስላሴ ድርድሩ በምን መልኩ መጠናቀቅ እንደሚገባው አነጋጋሪ የሆነ መልእክት አስተላልፏል። እሱንም ወደኋላ እናስደምጣችኋለን። ፖለቲከኛ የሱፍ ኢብራሂም የአማራ ተደራዳሪ ተወካዮችን አስመልክቶ እውነታውን ተናግሯል። ከጅግጅጋ የተሰማው አስደንጋጭ ግድያና ምንነት የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ በአክብሮት ከኛ ጋር ሁኑ። ደቡብ አፍሪካ ውስጥ የተጀመረው የኢትዮጵያ ፌዴራላዊ መንግስትና የህወሓት ድርድር ሀገርን ያስቀደመ መሆን አለበት ሲል አትሌት ኃይሌ ገብረስላሴ ተናገረ። የሰላም ንግግሩ ቢዘገይም ከዚህ በኋላ ላለው ውድመት፣ ጥፋትና ሞት ደንበኛ መልስ የሚመልስ ነው ብሎ እንደሚያምን አትሌት ሻለቃ ኃይሌ ገብረስላሴ ለዶይቼ ቬለ በሰጠው አጭር ቃለ ምልልስ ነው የተናገረው። ይህን ያክል ዋጋ መክፈል አልነበረበትም የሚለው ኃይሌ እጅግ እጅግ የከፋ ነገር ነው የተከሰተው ሲል ተናግሯል። አሁን ደቡብ አፍሪካ ውስጥ እየተደረገ ባለው ንግግር ሀገርን ኢትዮጵያን ማዕከል አድርጎ ቶሎ ወደ መፍትሄ መገባት አለበት፣ ተጨማሪ ሞትና ውድመት አንቀበልም የሚል ሀሳብንም አንጸባርቋል። አትሌት ኃይሌ ገብረስላሴ አክሎም ሀገርን ማዕከል ያላደረገ ድርድር አሁኑኑ አቁሙት ነው የምለው፣ ኢትዮጵያን ነው ማዕከል ማድረግ ያለበት፣ እንዲሁም የኢትዮጵያን ሉዓላዊነት ነው ማስቀጠል ያለበት ድርድሩ ሲል ተናግረዋል። ምክንያቱም ይህ ሁሉ መስዋዕትነት የተከፈለው ኢትዮጵያ ለሚባል ሀገር እንደሆነም አስቀምጧል። አትሌት ኃይሌ ገብረስላሴ የሰሜን ኢትዮጵያ ጦርነት ከመፈንዳቱ ከ2 ዓመታት በፊት ከሃይማኖት መሪዎችና ሌሎች ተጽዕኖ ያላቸው የሀገር ሽማግሌዎች ጋር በመሆን በወቅቱ በፌዴራል መንግስትና በህወሓት መካከል የነበረው ፍጥጫና አለመግባባት በሰላም እንዲፈታ ሲንቀሳቀሱ ከነበሩ የሀገር ሽማግሌዎች መካከል አንዱ ነበር። ለዲደብሊው የሰጠው መልእክቱ ደርሶናል፣ እንደሚከተለው ይቀርባል።
ቢዘገይም ይሄ ድርድር መደረጉ ከዚህ በኋላ ላለው ውድመትና ጥፋት፣ ሞት really ደንበኛ መልስ የሚመልስ ነው ብዬ ነው የማስበው። ይሄን ያህልም መከፈል የለበትም። ይሄን ያህል ዋጋ መከፈል የለበትም ነበር። ይሄን ያህል ሰው መሞት የለበትም ነበር። ይሄን ያህል ውድመት፣ ይሄን ያህል ሁሉ ስቃይ መድረስ የለበትም ነበር። ሳስበው እኔ አሁን ሁል አሁንም 2 ዓመት ወደ ኋላ ይወስደኛል ያሉ ነገሮችን በጣም እኔ ውስጡ involve ም ሆኜ ይሄ ነገር በእውነት እኛ ይሆናልም ደግሞ እንደዚህ አይነት ውድመትም ይደርሳልንም ካልኑም እጅግ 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 የከፋ ነገር ነው የተከሰተው። የዛሬ 2 ዓመት በእኛው አልቆ ቢሆን ኖሮ ይሄ ሁሉ ነገሮች ባልተከሰቱ ነበር። አሁንም ደግሞ እኔ መልእክት ነው የማስተላልፈው፣ መቆጨትና ላለፈው ነገር እንደገና እያሉ መኖር ሳይሆን as soon as አሁን በዚህ በ South Africa ላይ እየተደረገ ባለው ሀገርም ማዕከል አድርጎ ኢትዮጵያ የሚለው ማዕከል አድርጎ ቶሎ ወደ solution መገባት መቻል አለበት። እንግዲህ ይሄንን ማናችንም ልንገነዘበው ይገባል። በህወሓትም በኩል በለው በዚህ በመንግስት በኩል በተለይ እኔ ምልክ አሁን መንግስት of course ማዕከል የሚያደርገው ሀገርን ነው። ማናችንም በሀገር አንደራደር። ሀገርን ማዕከል አድርገን እንደራደራለን። ከዛ መለስ ያለውን ነገር በእንትን መፍታት ይቻላል። ለምንድን ነው እንደገና የተጨማሪ ውድመት፣ ተጨማሪ ሞት፣ ተጨማሪ እንትን መኖር መቻል የለበትም። እንደውም በፍጹም accept አናደርግም እና ይህንን አደራ ነው የምለው። Of course ጅምሩ ጥሩ ጅምር ይመስለኛል። I don't know እንግዲህ ምን ላይ እንደደረሱ የምንሰማ ይሆናል። ግን አሁንም ደጋግሜ የምለው ለመላው ኢትዮጵያ የማስተላልፈው መልእክት ሀገራችንን የግድ ይለናል። ሀገር ማዕከል ያላደረገ ድርድር አሁንን የሆኑ አቁሙት ነው የምለው። ኢትዮጵያን ማዕከል ያላደረገ፣ ኢትዮጵያን የማያስቀጥል ድርድር የሚኖር ነው። ኢትዮጵያን ትንሽ እንቅፋት የሚፈጃት ከሆነ please no ነው የምለው። ምክንያቱም ይሄ ሁሉ ዋጋ የተከፈለው ለኢትዮጵያ ኢትዮጵያ እየተባለ ነው።
በእርግጠኝነት ነው ምልክ የዛሬ እኛ በሄድን ጊዜ ተፈቶ ቢሆን ኖሮ ይሄ ሁሉ ህዝብ ባልሞተ ነበረ። ይሄ ሁሉ ውድመት ባልደረሰ ነበረ። ሀገራችን እኮ ስንት ዓመት ወደ ኋላ ነው እንድትንደረደር የተደረገው። አሁንም ህወሓት ከዛ ወጥቶ የትግራይን ህዝብ ሊታደገው ይገባል። የኢትዮጵያን ህዝብ ሊታደገው ይገባል። አሁን በቃ ጊዜው ኢትዮጵያዊና ኢትዮጵያዊነት ብቻ ነው። ኢትዮጵያማ ስንት የዓለም ላይ እኮ ስንት ሰላም አስከብራለች። ከነ ኮሪያ፣ ኮንጎ ከምን ጀምሮ እስካሁን እስካሉት እነ ሱዳን፣ እንደ ደቡብ ሱዳን፣ እነ ዳርፉር፣ እነ ሶማሌ በጣም በርካታ ስራዎች ተሰርተዋል። ዛሬ ላይ ቁጭ ብለን ይሄንን ስናስበው፣ እኛ አሁን ደግሞ ያለንበትን ስናስበው በእውነት ትክክል ያልሆነ ነገር ነው። አሁንም በድጋሜ በደጋግሜ የምለው እንደ ህወሓት እኔ አሁን የኔ አቋም በቃ እንደ ፓርቲ ቆም ብሎ ሊያስብበት የሚገባ ሰዓት ነው። ምክንያቱም መንግስት የተባለ አካል of course መንግስት ነው፣ መጠበቅ አለበት። እስከ ዛሬ ድረስ የትግራይ ህዝብ እኮ አንደኛ እኮ ስቃይ ውስጥ የገባ የትግራይ ህዝብ ነው። ከፍተኛ እኮ እንትን ውስጥ የገባው የትግራይ ህዝብ ነው። ቀጥሎ የአማራና የአፋር እያለ እያለ መላው ኢትዮጵያ ለችግር ተዳረገ፣ ለሞት ተዳረገ፣ ለስደት ተዳረገ፣ ለውድመት፣ ለረሃብ ተዳረገ። ኢኮኖሚያችንም እንደምታየው ድራሹ ነው የጠፋብን።
በደቡብ አፍሪካ እየተካሄደ ባለው የሰላም ንግግር አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ በይነ መንግስታት ኢጋድ በታዛቢነት እየተሳተፉ መሆኑን የአፍሪካ ህብረት አስታወቀ። የአፍሪካ ህብረት ባወጣው መግለጫ ዩናይትድ ስቴትስና ሁለቱ ድርጅቶች በታዛቢነት እየተሳተፉ መሆኑን አስታውቋል። በስፋት ሲጠበቅ የቆየ የፌዴራል መንግስትና የህወሓት ኃይሎች የሰላም ንግግር ማክሰኞ ጥቅምት 15 ቀን ጀምሮ እስከ እሁድ እንደሚካሄድም ተገልጿል። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት የፌዴራል መንግስትና ህወሓት ለገቡት ግጭት ፖለቲካዊ መፍትሄ ለመስጠት ህብረቱ የሚያደርገው ጥረት መጀመሩን ነው ያስታወቁት። ሊቀመንበሩ ጨምረው የፌዴራል መንግስቱና ህወሓት ለግጭቱ ዘላቂ ፖለቲካዊ መፍትሄ ለመስጠት እያሳዩ ያሉት ቁርጠኝነት አዎንታዊ መሆኑን በመግለጫቸውም ገልጸዋል። የፌዴራል መንግስቱና የትግራይ ኃይሎች የሚያደርጉት የድርድር የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሊ ሙላምቦ ናኩክ እንደሚያስተባብሩት በመግለጫው ተመላክቷል። ሙሳ ፋኪ የተኩስ ድምፅ እንዳይሰማ የተባበረች፣ የተረጋጋችና ሰላማዊ ኢትዮጵያን እውን ለማድረግ የአፍሪካ ህብረት በኢትዮጵያና በኢትዮጵያውያን ባለቤትነትና በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር እንዲኖር ድጋፍ ለማድረግ ቁርጠኛ መሆኑንም ተናግረዋል። በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ስኬታማ በሆነ መልኩ እንዲጠናቀቅ ተስፋ መሰነቃቸውንም የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በቃል አቀባያቸው በኩልም ተናግረዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ድርድር በተመለከተ ከጠቅላይ ሚኒስትር አብይ ጋር መነጋገራቸው ተሰምቷል። ጠቅላይ ሚኒስትሩ ጋር ንግግር ያደረጉት በስልክ ሲሆን የአሜሪካ የውጭ ጉዳይ ሚኒስትር መስሪያ ቤት ትናንት ጥቅምት 15 ቀን 2015 ዓ.ም ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ ጋር የተነጋገሩት ግጭት በአስቸኳይ ማቆም እንደሚገባ ነው። ከዚህ በተጨማሪም ብሊንከን በዚህ ጉዳይ ላይ ከኬንያ ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካዊ የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶር ጋር መነጋገራቸውም ተገልጿል። ግጭቱ ፖለቲካዊ መፍትሄ እንዲያገኝ ከአፍሪካ ህብረት ጋር መምከሬን እቀጥላለሁም ብለዋል የውጭ ጉዳይ ሚኒስትሩ ብሊንከን። ለግጭቱ ወታደራዊ እርምጃ መፍትሄ አይሆንም ያሉት አንቶኒ ብሊንከን ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑን በመግለጫቸው ጠቁመዋል። በፌዴራል መንግስቱና በትግራይ ኃይሎች መካከል የሚደረገው የሰላም ንግግር ትናንት ጥቅምት 15 ቀን 2015 ዓ.ም በደቡብ አፍሪካ መጀመሩም ይታወቃል። የአፍሪካ ህብረት ትናንት ባወጣው መግለጫ አሜሪካ፣ የተባበሩት መንግስታት ድርጅትና ኢጋድ በታዛቢነት እየተሳተፉ መሆኑንም አስታውቋል። ሁለቱ ተፋላሚ ኃይሎች እየተካሄደ ባለው የሰላም ንግግር ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ከአሁን በፊት ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት በንግግሩ የሚያነሷቸው አንገብጋቢ ጉዳዮች መሆናቸውን መግለጻቸው ይታወሳል።
መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ መሆኑን አስታወቀ። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበትነዋል፣ የታገዱት እጅም ሰጥተዋል፣ ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እየተጋቡ እንደሆነ አመላክቷል። በቅርቡ ለመከላከያ እጅ የሰጡ የአሸባሪ ህወሓት ታጣቂዎች የክፋት አማቻቾች ሁኔታ በአንድ ጥሩ ትግርኛ ምሳሌያዊ አነጋገርም ገልጸውታል። ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም። ይህም ጁንታው እንጂ ታጣቂዎቹ ከጦርነቱ ያተረፉት እልቂት ብቻ መሆኑን ያሳያልም ብለዋል። በመሆኑም የተበተኑና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎች ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሚኒስቴር በድጋሚ ጥሪውን እያቀረበ ይገኛል። እጃቸውን ለሚሰጡ የጁንታው ታጣቂዎች አስፈላጊውን እንክብካቤ እንዲደረግ መመሪያም ተላልፏል። የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የጁንታው ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊት እንዲያስረክብ መከላከያ ሚኒስትሩ ጥሪውንም አስተላልፏል። የሶማሌ ክልል ምክር ቤት አባል የነበሩት ወይዘሪት ጁዌሪያ መሐመድ ኢብራሂም በጅግጅጋ አውሮፕላን ማረፊያ በተተኮሰባቸው ጥይት መገደላቸውን የክልሉ መንግስት ባወጣው መግለጫ አስታውቋል። ግድያው የተፈጸመው ትናንትና ከቀኑ 9 ሰዓት መሆኑን የገለጸው የክልሉ መንግስት የምክር ቤት አባሏ ህይወታቸው ወዲያው ሲያልፍ ሌሎች አራት ሰዎች ቆስለው እየታከሙ መሆኑንም አስታውቋል። ግድያውን የፈጸመው በጅግጅጋ ጋራድ ዊልወል አውሮፕላን ማረፊያ በጥበቃ ስራ ላይ የነበረ ግለሰብ መሆኑንም ክልሉ አስታውቋል። ግድያውን የፈጸመው ግለሰብ ከተወሰኑ ሰዎች ጋር ጭቅጭቅ ፈጥሮ እንደነበር ከስፍራው የተሰሙ መረጃዎች ይጠቁማሉ። ህይወታቸው ያለፈው ወይዘሮ ጀዋሪያ መሐመድ የገዢው ብልጽግና ፓርቲ አባል ሲሆኑ በጅግጅጋ ዩኒቨርሲቲ ቢዝነስ ትምህርት ክፍል ዲን ሆነው ሲያገለግሉ እንደነበረም ይታወቃል። የክልሉ መንግስት ግድያውን ፈጽሟል የተባለው ግለሰብ በቁጥጥር ስር መዋሉንና በአየር መንገዱ የነበረው ክስተት በቁጥጥር ስር ውሎ ወደ ነበረበት ተመልሷል ሲልም አስታውቋል። የአማራ የውክልና ጥያቄ የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ሲሉ ፖለቲከኛ ዩሱፍ ኢብራሂም አስታወቁ። አማራ በሚዲያ፣ በማኒፌስቶ፣ በቻርተር፣ በህገ መንግስት፣ በፖሊሲ፣ በዲፕሎማሲ፣ በስርዓትና በመዋቅር ጥቃት ደርሶበታል ያሉት ዩሱፍ ኢብራሂም በመጨረሻም ወረራ ተፈጽሞበታል ሲሉት የገለጹት አቶ ዩሱፍ ህወሓት ቡድን በጥቅሉ በአማራ ህዝብ ትላንትና፣ ዛሬና ነገ ላይ ከፍተኛ ተጽዕኖ ስለማሳደሩ አስፍረዋል። በማህበራዊ ትስስር ገጻቸው እንዳሰፈሩት የአማራ ህዝብ ትግሉን የሚመራው በኢትዮጵያዊነት ስሜትና ማዕቀፍ ቢሆንም ለረጅም ዘመን የዘር ጥቃት ሰለባና የተጎጂ ተወቃሽ ሲሆን ድምፅ የሚሆነው የተደራጀ ኃይል ባለመኖሩ በማንነቱ ለመደራጀትና ለመታገል ምክንያት እንደሆነው የጠቆሙት አቶ ዩሱፍ ይህ ጉዳይ የቀን ቅዠት የሆነባቸው አካላት መርህ አልባ ተቃውሞ ሲያሰሙ ይስተዋላሉ በማለት አጋርተዋል። የአማራ መደራጀትና ትግል ለኢትዮጵያ አንድነትና ሉዓላዊነት መከበር ያለውን ፋይዳ ጭምር አይገነዘቡም ያሉት አቶ ዩሱፍ ይሁን እንጂ በኑሮ ተጨባጭ የተረጋገጠን እውነታ ለማስተባበልና ለማሸነፍ አይቻልም ብለውታል። የአማራ ሕዝብ ከትህነግ ጋር በተገናኘ ልዩ ጉዳዮች እንዳሉት እንደማይካድ ይህም በመንግስት ሚዲያዎች ሳይቀሩ በጥልቀትና በዝርዝር ሲዘገብ እንደከረመ አውስተዋል። የአማራ ውክልና ጥያቄ የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ያሉት አቶ ዩሱፍ ከትህነግ ጋር የሚደረግ ድርድር ይዘት በግልጽ ሳይታወቅ ትህነግ የአማራን ሕዝብ በቀጥታ የሚመለከቱ ጉዳዮችን ማንሳቱ እንደማይቀር እየታመነና የፌዴራል መንግስቱ ቢያንስ በመርህ ደረጃ የአንደኛው ክልል ወኪል ሆኖ ለመከራከር እንደማይችል እየታወቀ የአማራን የውክልና ጥያቄ በደፈናው ማንጓጠጥና ማውገዝ ሸፍጥ ስለመሆኑም ገልጸውታል። ከ30 ዓመታት በኋላ የፌዴራሊዝም የህገ መንግስቱና የሉዓላዊነት ባለቤቶች ብሔር ብሔረሰቦች እንዳልሆኑ ለመካድ የሚሞከር ካልሆነ የህልም ዓለም ፖለቲከኛ ብቻ ነው ሲሉም ልክ አለመሆኑን አስምረውበታል።
የአማራ የአፋር መወከል ለኢትዮጵያ መንግስት ተጨማሪ ጉልበት እንደሚሆነው ማሰቡ የተሻለ እንደሚሆን በመጠቆም ይህም ችግሩ እንደሚባለው በትህነግና በፌዴራል መንግስቱ የስልጣን ሽኩቻ አማካኝነት የተፈጠረ ሳይሆን በሀገር ላይ በተለይም የፌዴሬሽን አባል በሆኑት ክልሎች ወይም ህዝቦች ላይ ትህነግ ህገወጥ ፍላጎቱን በጦርነት ለመጫን በመሞከሩ ምክንያት የተከሰተ እንደሆነ ለማሳየት ይጠቅማል ነው ያሉት። በመጨረሻም አቶ ዩሱፍ ኢብራሂም የአማራ ህዝብ የውክልና ጥያቄ በተጨማሪ ኃይል ተከታታይ ውይይትና የምክክር እየታገዘ ተጠናክሮ ይቀጥላልም ብለዋል። ይህ እንዳይቀጥል የሚያደርገውም አንዳች ምድራዊ ምክንያት እንደሌለ ነው ያሰመሩበት። በደቡብ ጎንደር ዞን እስቴ ወረዳ የኤሌክትሪክ መብራት ከተቋረጠባቸው 2 ዓመታት ማስቆጠሩን የወረዳው ነዋሪዎች አስታወቁ። ከደቡብ ጎንደር ዞን ጋይንት ወረዳ የተያያዘው እና ለእስቴ መካነ ኢየሱስ ከተማ የኤሌክትሪክ አገልግሎት የሚያደርሰው substation ወይንም ንዑስ ማከፋፈያ በ2013 ዓ.ም በመበላሸቱ ምክንያት እስካሁን የኤሌክትሪክ አገልግሎት ማግኘት ባለመቻላቸው እየተጉላሉ መሆኑን ነዋሪዎች ቅሬታቸውን አቅርበዋል። በእስቴ መካነ ኢየሱስ ወረዳ ከ160 ሺህ በላይ ሕዝብ የሚኖርባት ሲሆን ከተማዋ በባህር ዳርና በደብረ ታቦር መካከል የምትገኝ ለንግድ ምቹ የሆነ ስፍራ ብትሆንም የኤሌክትሪክ አገልግሎት ባለመኖሩ ነዋሪዎች በፀሐይ ኃይልና በጄኔሬተር እንዲገለገሉ ግድ ብሏቸዋል። ይህም ለተጨማሪ ወጪ እንደዳረጋቸው ነው በምሬት የሚገልጹት። በረጅም ጊዜ ውስጥ አንዴ መብራት ቢመጣም በ5 ደቂቃ በላይ ሳይቆይ ይጠፋልም ብለዋል። ነዋሪዎቹ የየዕለት ምግባቸውን ለማዘጋጀት ለቀናት ወረፋ ጠብቀው በጋዝ በሚሰራጭ ወፍጮ እህል አስፈጭተው እንደሚመለሱ ገልጸዋል። ስለ ጉዳዩ የሚመለከታቸውን አካል ለማግኘት ያደረግነው ሙከራ አልተሳካም። መንግስት የውጭ ባንኮች እንዲገቡ ውሳኔ ማሳለፉ ትክክል ቢሆንም ይገቡበታል ተብሎ እየተገለጸ ያለው አካሄድ ስጋት ያሳደረባቸው ስለመሆኑ የፋይናንስ ተቋማት የስራ ኃላፊዎች ገለጹ። የኢትዮጵያ ብሔራዊ ባንክ በበኩሉ አሉ የሚባሉ ክፍተቶችን ለመድፈን የሚያስችሉ አሰራሮች እከተላለሁ ብለዋል። የኢትዮጵያ ብሔራዊ ባንክ የውጭ ባንኮች በኢትዮጵያ ፋይናንስ ዘርፍ ውስጥ እንዲገቡ መፍቀዱን አስመልክቶ ከፋይናንስ ተቋማት የስራ ኃላፊዎች ጋር ትናንት ጥቅምት 15 ቀን 2015 ባካሄደው ውይይት የውጭ ባንኮች እንዲገቡ የተፈቀደበት መንገድ ላይ አለ የሚሉት ስጋቶቻቸውን የገለጹ ሲሆን መፍትሄ ያሉትንም በዝርዝር አቅርበዋል። በዕለቱ አስተያየታቸውን የሰጡት አብዛኞቹ የስራ መሪዎች የውጭ ባንኮች መግባትና መፈቀዱ አግባብ ስለመሆኑ ገልጸው አገባባቸው ግን ጥንቃቄ የተሞላበት መሆን እንደሚገባው ከማመልከታቸው በላይ ምርጫቸው ከኢትዮጵያ ባንኮች ድርሻ ገዝተው እንዲገቡ ማድረግ መሆኑንም ገልጸዋል። በመንግስት እቅድ መሰረት የውጭ ባንኮች በአራት መንገዶች እንዲገቡ የሚፈለግ ቢሆንም ብዙዎቹ የፋይናንስ ባለሙያዎች ግን አገባባቸው በ joint venture ወይንም ካሉት ባንኮች ላይ አክሲዮን በመግዛት ይሁን የሚለው ሀሳብ የብዙዎች ስለመሆኑ በዕለቱ ከተሰጡ አስተያየቶች መረዳት ተችሏልም ተብሏል። የውጭ ባንኮች እንዴት ይግቡ በሚለው ጉዳይ ላይ በመንግስት በቀረበው ዋነኛው ሀሳብ መሰረት ከቀረቡ አማራጮች ውስጥ ብዙዎቹ የደገፉት ከሀገር ውስጥ ባንኮች ላይ አክሲዮን በመግዛት ይግቡ የሚለው ቢሆንም እንዲገቡ የሚፈቀድላቸው 40% ድረስ የሚሆን ድርሻ ገዝተው መሆኑን ጥያቄ አስነስቷል። በጦርነት ምክንያት ተዘግተው የቆየው የወልዲያ አላማጣ መንገድ ለተሽከርካሪዎች ክፍት መሆኑ ተሰማ። በሰሜን ኢትዮጵያ ጦርነት ምክንያት ዝግ ሆኖ የነበረው ከወልዲያ ቆቦ አላማጣ የሚወስደው መንገድ ለትራንስፖርት አገልግሎት ክፍት መሆኑን የአካባቢው ባለስልጣናት አስታውቀዋል። ከወልዲያ እስከ ቆቦ ባለው አውራ ጎዳና ለሕዝብ ትራንስፖርት ክፍት የሆነው ከባለፈው ሳምንት አጋማሽ ጀምሮ ሲሆን ከቆቦ እስከ ዋጃ ከተማ ባለው መንገድ የመጓጓዣ አገልግሎት የተጀመረው ደግሞ ሰኞ መሆኑን ባለስልጣናቱ አስታውቀዋል። ከወልዲያ እስከ አላማጣ ባለው መንገድ የትራንስፖርት አገልግሎት መስጠት የተጀመረው የአማራና የትግራይ ክልሎች በሁለት መስመሮች በኩል የሚያገናኙ አውራ ጎዳናዎችን ለመክፈት ጥረት እየተደረገ መሆኑን የፌዴራል መንግስት ባለፈው ሳምንት ካስታወቀ በኋላ ነው። የመጀመሪያው መስመር በሰሜን ጎንደር አቅጣጫ በኩል ያለ ሲሆን በአድርቃይ ማይ ጸምሪ አድርጎ ወደ ሽሬ የሚያመራ ነው።
በኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦና አላማጣ በኩል የሚያልፈው ሁለተኛው መስመር ደግሞ የትግራይ ክልል ደቡባዊ ዞን ከአማራ ክልል ሰሜን ወሎ ዞን ጋር የሚያገናኝ ነው። ላለፉት 2 ወራት ለሕዝብ ማጓጓዣ ዝግ ሆኖ የቆየው ከወልዲያ ቆቦ የሚወስደው መንገድ ባለፈው ሳምንት አጋማሽ ላይ ለትራንስፖርት ክፍት መደረጉን የወልዲያ ከተማ ከንቲባ ዳዊት መለሰ አስታውቀዋል። ይህንን የከንቲባውን ገለጻ ስሙ እንዳይጠቀስ የጠየቀ አንድ የከተማዋ ነዋሪውም አረጋግጧል። ይህ በእንዲህ እንዳለ ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የጥገና ስራ 50% መጠናቀቁን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በመጨረሻም ሱዳን። ደቡብ ሱዳንን ያጥለቀለቀው ጎርፍ ከ2 ሚሊዮን በላይ ሕዝብ ማፈናቀሉን የሀገሪቱ መንግስት አስታውቋል። ከ5 ዓመት የእርስ በርስ ጦርነት በቅጡ ያላገገመችው አዲስቱ አፍሪካዊት ሀገር በቅርቡ ተከታታይ የጣለው ዝናብ ከ10 ግዛቶቿ ስምንቱ በጎርፍ ተጥለቅልቀዋል። የሀገሪቱ የማስታወቂያ ሚኒስትር እንዳስታወቁት ወደ ደረቅና ከፍተኛ ቦታዎች የሸሸው አብዛኛው ሕዝብ ከብቶችና ሀብት ንብረቱን በውሃ ተበልቶበታል ብለዋል። በሰው ሕይወት ላይ ስለደረሰው ጉዳት ግን ሚኒስትሩ ያሉት ነገር ባይኖርም የተባበሩት መንግስታት ድርጅት ሰራተኞች እንዳሉት ግን ጎርፉ ውጊያና ግጭት ሸሽተው የተባበሩት መንግስታት ድርጅት ባዘጋጀው ጊዜያዊ መጠለያ ጣቢያ የሰፈሩት ጭምር ዳግም ተፈናቅለዋል ብለዋል። በዚህም የተነሳ ከ2 ሚሊዮን በላይ የሚደርስ ህዝብ በከፍተኛ ችግር ውስጥ መሆኑን የአገሪቱ መንግስት እያስታወቀ ይገኛል። የተለያዩ ረጂ አካላትም ድጋፍ እንዲያደርጉ እየተማጸነ ይገኛል። ክቡራትና ክቡራን፣ የዕለቱ ዜናዎች እነዚህን ይመስላሉ። ጤና ይስጥልን።